ኢትዮጵያ አጋጥሟት በነበረው የፖለቲካ አለመረጋጋት ከዚያም በኮሮና ቫይረስ ወረርሽኝ ምክንያት ሳይካሄድ የቀረው የፌዴራልና የክልሎች ጠቅላይ አቃቢያነ ሕግ የጋራ መድረክ ከ3 ዓመታት በኋላ በአዳማ ተገናኝተው ስለ ጋራ ፍትህ ጉዳዮች መክረውበታል። በሀገር ደረጃ የተናበበ የፌዴራል ስርዓቱን መሰረታዊ መርሆች እንደተጠበቁ ሆኖ ወጥነት ያለው የፍትህና የህግ ስርዓት መዘርጋት እጅግ አስፈላጊ ነው ያሉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ ዜጎች በየትኛውም የሀገሪቱ ክልል ቢገኙም የፍትህ ስርዓቱ መብታቸውን የሚያስከብር ቀልጣፋ ምላሽ የሚሰጥ ሊሆን ይገባል ብለዋል።
የፍርድ አደባባዮቻችን የተበደለው የሚካስባቸው፣ ምስኪንና ድሃው ፍትህ የሚያገኝባቸው፣ እምባው የሚታበስባቸው ሊሆኑ ይገባል። የሕግ ስርዓታችን የተለየ ጉልበትና አቅም የሌለውን ዜጋ ከሀብታሙና ከባለስልጣኑ እኩል የሚያገለግልና ዋስትና የሚሰጥ ሊሆን ይገባል። ከነዚህ ግቦች ምን ያህል እንደራቅን ሁላችንም የምንገነዘበው ነው። የፍርድ አደባባዮቻችን ገበያ ሆኗል የሚለው ወቀሳ፣ የሕግ ስርዓቱ ለጉልበተኞች መጠቀሚያ ሆኗል የሚለው ስሞታ ከዕለት ወደ ዕለት እየጨመረ ሄዷል። ባለፉት ጥቂት ዓመታት ከፖለቲካ ለውጡ ጋር ተያይዞ በሕግና ፍትህ ዘርፍ የታዩ በጎ ለውጦችና ጅምሮች ቢኖሩም በዛው ልክ ወደ ኋላ እየተመለሱ ያሉ ነገሮችም እንዳሉ ልንክድ አንችልም።
ሀገሪቱ በበርካታ ችግሮች እየተፈተነች ቢሆንም እንኳ የተጀመረውን ሀገራዊ የእድገት ጉዞ ስኬታማ ለማድረግ የፍትህ ተቋማት ፈተናዎችን የመሻገር ተልዕኳቸው ሰፊ እንደሆነም ዶክተር ጌዲዮን ተናግረዋል።
የሀገሪቷ ነባራዊ የጸጥታና የፖለቲካ ሁኔታ፣ በየአካባቢው የሚያጋጥሙ ግጭቶችና ያልሰከነው የፖለቲካ አውድ ለሕግ አስከባሪና የፍትህ ተቋማት ትልቅ ፈተና እንደሆነ ግልጽ ነው። ከዚህም በተጨማሪ ሌሎች ውጫዊና ውስጣዊ ምክንያቶች ተደራርበው ስራችንን እንዳከበዱት ልንስማማ እንችላለን። ነገር ግን እነዚህን ፈተናዎች ተጋፍጠን ፍትህን እንድናገለግል የተሰጠን ኃላፊነት ግድ ይለናል። እንዲህ ያለውን ፈተና ተነጣጥለንና በየፊናችን በየክልላችን ለየብቻችን ልንወጣው አንችልም። መተባበር፣ መተጋገዝና መቀራረብ ይጠይቃል።
የፌዴራልና የክልሎች የፍትህ ተቋማት ግንኙነት የዜጎችን የፍትህ ጥማት ምላሽ መስጠትን ማዕከል ያደረገ ሊሆን እንደሚገባውም ተጠቁሟል። በዚህ ረገድም ግንኙነቱን ለማሳለጥ የፍትህ ሚኒስቴር በልዩ አትኩሮት ለመስራት ቆርጦ ተነስቷል ያሉት ሚኒስትሩ ዶክተር ጌዲዮን፣ በክልሎችና በፌዴራል የፍትህ ተቋማት መካከል የትብብር ትኩረት አቅጣጫዎችንም በዝርዝር አስረድተዋል። የጋራ መድረኩ ተሳታፊዎችም የክልልና የፌዴራል የፍትህ ተቋማት ግንኙነት መጠናከሩ ለዜጎች ወጥነት ያለው ፍትህ ለመስጠት የጎላ ሚና አለው ብለዋል።
በፍትህ ተቋማት ላይ ህብረተሰቡ እምነት አሳድሯል ማለት አንችልም። ስለዚህ ይህንን ለማድረግና ቀልጣፋ፣ ውጤታማና ተደራሽ ፍትህ ማድረስ ይጠበቅብናል። ይሄ በየተቋማቶቹ የግል እቅድ፣ ተናጠላዊ እቅድ ላይ የሚመለስ መሆኑ እንደተጠበቀ ሆኖ ግን መናበብ ግድ የሚጠይቅ ነው የሚሆነው። አንዳንዱ ለምሳሌ በፖሊስ ላይ ያሉ ችግሮች ካሉ እሱ ወደ አቃቢ ህግ ተሻጋሪ ይሆናል። አቃቢ ህግ ላይ ያለ ችግር ወደ ፍርድ ቤት መሻገሩ አይቀርም፣ የቅብብሎሽ ስርዓት ስለሆነ። ስለዚህ ይሄን ለማድረግ እንደዚህ አይነት የተቀናጀ ስራ ውስጥ መግባታችን አሁን ያለውን የህብረተሰብ ጥያቄ ለመመለስ አንድ እርምጃ ወደፊት ነው ብለን ነው የምናስበው።
ዜጎች እንደምናውቀው በፍትህ ስርዓቱ ላይ ከፍተኛ የሆነ ጥያቄዎች እያቀረቡ ያለበት ሁኔታ ነው ያለው። እኛ ደግሞ በዚህ ዙሪያ ላይ የተሰማራ ነው ኃላፊዎችም ሆነ ባለሙያዎች ወር ተቋምን የምንመራ ኃላፊዎች ይህንን የፍትህ ስርዓቱን ከሪፎርሙ በኋላ፣ ከለውጡ በኋላ እንደ አንድ core አጀንዳ የተያዘው የህግ ማሻሻያዎች እንዲሁም ደግሞ የፍትህ ስርዓቱ በሀገሪቷ ላይ ሰርጾ ጥሩ ሁኔታ ላይ እንትን እንዲል ነው።
ፍትህ ማስፈን ዋነኛ የመንግስት ተግባር ነው። ስለዚህ የሚያስፈጽማቸው ግቦቻቸው አንድ እስከሆነ ጊዜ ድረስ ይህንን ተቋም ወይም ምክር ቤት፣ የጋራ ምክር ቤት ከተቋቋመ አፈጻጸማችን የምንገማገምበት መድረክ ይሆናል። የሚኖረው ክፍተቶችን የምንፈታበት መድረክ ይሆናል። እርስ በራሳችንን የልምድ ልውውጥ የምናካፍልበት መድረክ ነው።
በአዳማ በተካሄደው የጋራ መድረክም የሁሉም ክልሎችና የሁለቱ ከተማ አስተዳደሮች ጠቅላይ አቃቢያነ ሕግ የተሳተፉበት ነው።